እንዳልኩት።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله الذي بلغ رسالته وأدى أمانته ونصح أمته وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ውድ የቁርአን ተፍሲር ተከታታዮች ወንድሞቼ፣ ልጆቼ፣ እህቶቼ በያላችሁበት ሆናችሁ ይህንን ትምህርት የምትከታተሉ ዛሬ ከሱረቱል አንዓም ከ22ኛው አንቀጽ ላይ እንነሳለን። 22ኛው አንቀጽ ላይ ሱረቱል አንዓም በ70,000 መላእክት ታጅቦ በአንድ ጊዜ የወረደው ታላቁ ምዕራፍ እንለዋለን። አንድ ጊዜ በመውረድ በትልቅነቱ የታወቀው ይህ ምዕራፍ ነው። 70,000 መላእክት ማጀብ ማለት ምን ያህል ክብር እንዳለውና መልእክቱ ምን ያህል ከባድ እንደሆነ ለማመልከት ይሆናል። ሱረቱል አንዓም እንደ መክይ ምዕራፎች ሁሉ የሚያተኩረው በዋና ጉዳዮች በሶስት ዋና ጉዳዮች ላይ ነው ብለናል። ስለ ኻሊቅ፣ ስለ አላህ ብቸኛ አምላክነት፣ ስለ ነብይነት፣ ከዚያም በመቀጠል ደግሞ ሙቶ መነሳት የማይቀር መሆኑን ማስረዳት ነው ብለናል። አሁን የምናነሳበት ዛሬ የምናነሳበት የቁርአን አንቀጽም ስለዚህ ጉዳይ ነው የሚያወራው፣ ስለ ሙቶ መነሳት። ወየውመ ነሕሹሩሁም ጀሚዓን ثم نقول للذين أشركوا أين شركاؤكم الذين كنتم تزعمون ثم لم تكن فتنتهم إلا أن قالوا والله ربنا ما كنا مشركين. ويوم نحشرهم جميعا አንድ ላይ የምንቀሰቅስበትን ቀን አስታውስ። የቂያማ ቀን ማለት ነው። ማንና ማንን አንድ ላይ? አምላኪዎችንም ተመላኪዎችንም አንድ ላይ እንቀሰቅሳቸውና ከዚያ እንላቸዋለን። ثم نقول للذين أشركوا ጣዖት ላመለኩት ለገብርኤል ለሚካኤል አምላኪዎች፣ ለጎበደን ለቀብር አምላኪዎች እንላቸዋለን። አይነ ሹረካኡኩም الذين كنتم تزعمون አማልክቶች ናቸው ብላችሁ ይፈይዳሉ ብላችሁ ታስቧቸው የነበሩት አማልክቶቻችሁ የት አሉ? የአላህ አጋሮች ያላችኋቸው የት ናቸው? አላህም እንደሚያድን ያድናሉ፣ አላህ እንደሚጠቅም ይጠቅማሉ፣ አላህ እንደሚመለክ ይመለካሉ ስትሏቸው የነበሩት የት ናቸው እንላቸዋለን። ثم لم تكن فتنتهم ፈተናቸው ወይም ማስረጃቸው አልነበረም ኢላ አን ቃሉ ማለት እንጂ ወላሂ ረቢና በጌታችን ይሁንበት በአላህ ማ ኩና ሙሽሪኪን እኛ አጋሪዎች አልነበር፣ በአላህ በፍጹም አላጋራንም ነበር ይላሉ። እንظር ከይፈ ከዘቡ ዐላ አንፉሲሂም በራሳቸው ላይ እንዴት እንደዋሹ ተመልከታቸው። አምልከው አላመለክንም፣ አስተባብለው አላስተባበልንም፣ አላህን የሚያስቀይም ስራ ሰርተው አልሰራንም ብለው ሲዋሹ ተመልከታቸው። እንظር ከይፈ ከዘቡ ዐላ አንፉሲሂም ሰው በራሱ ላይ እንዴት ይዋሻል? በጠላቱ ላይ ይዋሻል። ሰው በሌላ ሰው ላይ መቼም ይዋሻል። ሄዶ ሄዶ ጉዳቱን የላይ አይመጣም በሚል በራሱ ላይ ይዋሻል። ወضل عنهم ما كانوا يفترون ያ ይቀጥፉት የነበረው ነገር እልም ብሎባቸው ጠፍቶባቸው እንዴት እንደተደናገሩ ተመልከታቸው። ወሚንሁም ከነሱ መካከል መን የስተሚዑ ኢለይክ ወደ አንተ የሚያዳምጥ አለ። መን የስተሚዑ ኢለይክ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ አንተ የሚያዳምጥ አለ። ምን ሊያረግ? ወሚንሁም መን የስተሚዑ ኢለይክ ወደ አንተ ያዳምጥና أي يجيئون ليستمعوا قراءتك ولا تجزي عنهم شيئا ግን ያማዳመጣቸው ምንም ፋይዳ የሌለው። وجعلنا على قلوبهم أكنة أن يفقهوه وفي آذانهم وقرا እነሱ ያዳምጣሉ፣ ግን በዚያ ባዳመጡት እንዳይፈየዱ በልባቸው ላይ አኪና ሽፋን እናደርግባቸዋለን። ኪና ማለት እኮ ሽፋን ማለት ነው፣ መደበቂያ ማለት ነው። ማቱኪኑ ሱዱሩሁም ልቦቻቸው የሚደብቋቸው على قلوبهم أكنة أغطية ሽፋን አረግባቸዋለሁኝ እንዳይሰሙ። أكنة أن يفقهوه ألا يفقهوه እንዳያውቁት። وفي آذانهم وقرا በጆሮአቸው ደግሞ ክብደት እናደርግባቸዋለን። ወቅር ማለት ثقل ጆሮውን ከበድ ይለዋል ማለት ነው። በደንብ ይሰማል ማለት ነው።
እንዳዳም ዘጓል።
አዎ ጆሮው በዚህ በጣም ታልተናገር እገሌ ጆሮ ከበድ ብሎታል ማለት ደንቁሯል ማለት ነው። ወቅር ይለዋል ኪታብ። ወጀዐልና على قلوبهم أكنة ልቦናቸው ይሸፈናል ሐቅ እንዳይቀበል፣ ጆሮአቸው እውነትን እንዳይሰማ ይከብደዋል። ወኢን የረው ኩለ አየቲን አይን ደግሞ ወኢን የረው ኩለ አየቲን ተአምሩን ሁሉ ቢመለከቱ ላ ዩእሚኑ ቢሃ አያምኑባትም። ተአምሮችን በደንብ ቢያሳዩአቸው እንኳን አይመለከቱም፣ አያምኑም። አንድ ቀን መኮች እስቲ ይህንን ጨረቃ ለሁለት ሰንጥቅልን አሉ። ጨረቃው ለሁለት ተሰነጠቀ። መሃል ላይ ትልቅ ጋራ ተከፍሎ መሃል ላይ እያሳዩአቸው አይ ሰሐራና ሙሐመድ አሉ الناس። ወኢን የረው ኩለ አየቲን አያ የተባለ ሁሉ ቢያዩ ላ ዩእሚኑ ቢሃ አያምኑም። እንግዲህ ልባቸው ለሁም ቁሉቡን ላ የፍቀሁነ ቢሃ ልቦናቸው ታትሞበታል። ምንም ነገር የማያቅ ልብ ነው ያላቸው። ወለሁም አዕዩኑን ላ ዩብሲሩነ ቢሃ አይኖች አሏቸው ምንም እውነት ነገር አያዩበትም። ወለሁም አዛኑን ላ የስመዑነ ቢሃ እውነት አይሰሙም፣ ዘፈን ነው የሚሰሙት፣ ውሸት ነው የሚያዳምጡት፣ ሐሜት ነው የሚያዳምጠው። እና ምን አለ? እነዚህ ሶስቱም የእውቀት መሳሪያዎቹ እውቀት ማግኛ መሳሪያዎቹን ያልተጠቀመ ወይም ለዚህ ያልታደለ እንደምን ነው? ኡላኢከ ከልአንዓም እንደ እንስሳ ነው። ከከብቶች ከአህያዎች በምን ይለያሉ? በል ሁም አضል ከነሱ እንደውም ይብሳሉ። ለምን? ላሞች እኮ የምትዋጋ ላም የማትታለብ ላም ጨው የምታልሳትን ሴትዮ ታውቃታለች። ተወድባ ታስራ እምቢ የምትል ለወንዱ ሁሉ ምንም ነገር ሳታስራት ወተቷን እንድታልብ ትፈቅድላታለች ለባለቤቷ። ለይታት ነው አይደል? ውሻ አዓዘኩሙላህ በጣም ኃይለኛ ውሻ ማንንም አያስቀርብም። ሁለት ቀን ስጋ ከሰጠኸው ግን ያ ኃይለኛ ውሻ ጆሮ እንትን ጅራቱን ነው የሚቆላው። ያውቃላ። ኡላኢከ ከልአንዓሚ በል ሁም አضል። አንተ ውዳቂ ስጋ የሰጠህ ውሻ እንኳን ሲያከብርህ ጤናህን ሰጥቶ ይሄን የመሰለ መልክ ሰጥቶ ይሄን የመሰለ መኪና ሰጥቶ ይሄን የመሰለ ኑሮ አመቻችቶልህ ትከፍራለህ? አላውቅህም ትለዋለህ? ያልታየ ያልተዳሰሰ ያልተቀመሰ ብለህ ትክዳለህ? ከድንጋይ ጋር እኩል ታደርገዋለህ? ኡላኢከ ከልአንዓም በል ሁም አضል። ሐታ ኢዛ ጃኡከ ዩጃዲሉነክ እነዚህ በልቦናቸው መዘጋት ብቻ ሳይሆን አይናቸውና ጆሮአቸው መደፈኑ ብቻ ሳይሆን አንተ ጋር እንኳን ሲመጡ ይሟገቱሃል። ይጃዲሉነክ አንተ ጋር ክርክር ነው የሚያደርጉት። የቁሉ الذين كفروا إن هذا إلا أساطير الأولين እነዚያ ከሃዲዎች ይሄ እኮ የቀድሞ ሰዎች ተረት ተረት ነው እንጂ ምንም አዲስ ነገር የመጣ የለም። ይኸው በኒ እስራኤሎች እንዲህ አሉ፣ መኮች እንዲህ አሉ፣ እነ ሁበል እንዲህ ተደረጉ ነው የሚለው። ምን ልዩነት አለው? ወሁም የንሃውነ ዐንሁ እነሱ ይህንን ቁርአንን ያንተን መመሪያና ያንተን አስተምሮት ሰው እንዳይከተል ይከለክላሉ። ወየንአውነ ዐንሁ እነሱም ይርቃሉ። ነእይ ማለት ቡዕድ ማለት ነው። የንሃውነ ዐንሁ ሌላው ሰው እንዳይከተል ምን ያደርግላችኋል? ይሄንን ምንም طيب ወየንአውነ ዐንሁ ራሳቸውም ይርቃሉ። አየህ ከፍረው الذين كفروا وصدوا አየህ ከፈሩ ለራሳቸው ወሰዱ عن سبيل الله غيرهم وإن يهلكون إلا أنفسهم وما يشعرون ይህም በማድረጋቸው ማንንም አይጎዱም። وإن يهلكون ማለት ማንንም አያጠፉም إلا أنفسهم ራሳቸውን እንጂ ግን وما يشعرون አያውቁም። ራሳቸውን እንዳጠፉ አይሰማቸውም። ሰው እኮ ራሱን ሲጎዳ በዱንያ ላይ ራሱን ሲጎዳ ገንዘቡን ሲያጠፋ ገንዘብ ሲያጣ ያውቀዋል። ራሱን ሲወጋ ሲቆስል ያውቀዋል ምናምን ነገር። ነገር ግን የአኺራ ጥፋት ሲያጠፋ እንዲህ በቀላሉ አይረዳም፣ አይደርስበትም። ቆም ብሎ ያልተረዳ ያልተመረመረ ሰው ይጎዳል። وإن يروا كل آية لا يؤمنوا بها أي مهما رأوا من الآيات والدلالات والحجج البينات والبراهين لا يؤمنوا بها فلا فهم عندهم ولا إنصاف، كقوله تعالى ولو علم الله فيهم خيرا لأسمعهم، وقوله تعالى حتى إذا جاءوك يجادلونك أي يحاجونك ويناظرونك في الحق بالباطل. أنت باسكو حق تقراني هنا وباطل نجري زومتو يموقتها. يقول الذين كفروا إن هذا إلا أساطير الأولين اكتتبها فهي تملى عليه بكرة وأصيلا إلى أي ما هذا الذي جئت به إلا مأخوذا من كتب الأوائل ومنقول عنهم وهم ينهون عنه وينأون عنه، أي أنهم ينهون الناس عن اتباع الحق وتصديق الرسول والانقياد للقرآن وينأون عنه يبعدون هم عنه فيجمعون بين الفعلين القبيحين. ሁለት አስቀያሚ ተግባሮች፣ አንደኛው ምንድነው? ሸህ بين الفعلين القبيحين አንደኛው
አንደኛው ያው ነፍሳቸውን ከሌሎችም የሚያስነሱ መከልከላቸው ማለት ነው።
ሌሎችን መከልከላቸው፣ ሁለተኛው
ራሳቸው ወደ ሐቅ
ራሳቸውን ከሐቅ ማራቃቸው። لا ينتفعون ولا يدعون أحدا ينتفع لا ولا يدعون أحدا ينتفع ለራሳቸው አይጠቀሙም፣ ሌላው ህዝብም እንዲጠቀም አይተውም። አድማ ያደርጋሉ እንጂ ከእድር እናወጣለን ይሉታል። ከእድር ትባረራለህ። ምንድነው ደግሞ የሚሉት? መቆፈሪያ አንሰጥህም። የምን መቆፈሪያ? የቀብር መቆፈሪያ። ሲሞት ባይቆፍሩት ባይቀበር ምን ሊጎዳ ነው? ለቋሚ ለማስቸገር ኧረ እባክህ ማን ሊቀብርን ነው ያስሉታል። እናድምብሃለን ሲሉት وهم ينهون عنه يردون الناس عن محمد صلى الله عليه وسلم أن يؤمنوا به. وقال محمد بن الحنفية كان كفار قريش لا يأتون النبي صلى الله عليه وسلم. يقول يا قريش كافروች النبي ጋር አይመጡም አይማሩም። وينهون عنه ሌላ የሚመጣንም እንደውም በር ላይ ይቆሙና በሐጅ ጊዜ እዚህ አንድ ሰውዬ ስላመመብን አንድ ሰውያችን ታሟልና እንዳያደናግራችሁ እንዳትደነግጡ ካጋጠማችሁ ይሏቸዋል። ግን እነዚያ ሰዎች ምን ያደርጋሉ? ማን ነው ይሄ ሰውዬ? ምን እያለ ይሆን? ለምን አንሰማውም? ለምን ይነግሩናል? ለምን ያስጠነቅቁናል? ሰው እኮ ይሄን ሰውዬ እንዳትመለከተው ካልክ አቁመህ ነው የምታየው። ቶቶ ወደዚህ አትመልከት ቢሉ ምን ታደርጋለህ? እያልክ ነው የምትሄደው። ሌው ባስ ዝም ብሎ ዝም ቢሉ እኮ ትሄዳለህ። ለምን? لأن النفس مشتاقة لما نهيت عنه. የትኛውም ነፍስ አታርግ የተባለችውን ነገር ለዚህ ነው ቆንጆ ሴት አጠገቡ ይዞ መኪናው ላይ ፉንጋ ሴት ስትሄድ ያሳድዳል፣ ይከተላል። አብረው ቢቀመጡ እኮ ምንም አይደራደሩ። እንዴ ምን አለው ሐላል አንተ ጋር ቆንጆ ሴት እያለች። እነዚህ ሰዎችም መሐመድን አትስሙት ሲባሉ ኧረ የት ነው እንስማው እስቲ የሚለውን ሄደው ሲሄዱ ነብዩ ሰለላሁ ዐለይሂ ወሰለም እብድ የተባሉ ሰውዬ አዕቀሉ العقلاء አሉ ከሚባሉ ከሰው ዘሮች በጠቅላላ የመጨረሻ አዋቂ ሆነው ያገኟቸዋል። ወለው ተራ አለ አላህ ወለው ተራ ኢዝ ውቂፉ ዐለ النار እሳት ላይ ሲቆሙ እሳት አጠገብ ሲጣዱ ብታያቸው አለ። ወለው ተራ ኢዝ ውቂፉ ዐለ النار فقالوا يا ليتنا نرد ولا نكذب بآيات ربنا ونكون من المؤمنين. ከዚያ እያሉ ያ ለይተና ወይናችን ኑረዱ በተመለስነ ምን ነው በተመለስነ ወላ ኑከዚበ ቢአያት ረቢና ከተመለስነ የአላህን Subhanahu Wa Ta'ala ተአምሮች ሁሉንም አሚን ብለን አንዱንም ሳናስተባብል ወነኩነ ሚን المؤمنين ከአማኞቹ ህብረት ውስጥ በገባን ሲሉ ብታያቸው ለራአይተ አምራን ዐጂባ በጣም የሚደንቅ የሚገርም ነገር ታይ ነበረ። ጀዋቡ የለም። ወለው ካለ እንዲህ ቢሆን ኑሮ ብሎ መልስ አልሰጠም። ሰጥቷል። በል በዳለሁም ይሄ መባሉ እነሱ ብንመለስ የሚለው ምኞታቸው መሳቃቱ ቀርቶ በል በዳለሁም ማ ካኑ ይኽፉነ ሚን ቀብል ከዚያ በፊት ይደብቁት የነበረው ነገር ይፋ ወጣባቸው። ክህደቱ፣ ማስተባበሉ፣ ለኢስላም የነበረው ጥላቻቸው፣ በኢስላም ላይ ያደረጉት ሴራ፣ በኢስላም ነብይ ጋራ ያደረጉት ፍትጊያ ይፋ ይወጣል። ጉዳቸው ይፈላል እንደ ዘንድሮ ፊልም። الله أكبر። بل بدا لهم ما كانوا يخفون من قبل أي بل ظهر لهم حينئذ ما كانوا يخفون في أنفسهم وإن أنكروها في الدنيا وفي الآخرة كما قال قبله بيسير. ثم لم تكن فتنتهم ከዚያ በኋላ ማስረጃቸው አይሆንም إلا أن قالوا والله ربنا ما كنا مشركين እንዳለው። يحتمل أنهم ظهر لهم ما كانوا يعلمونه من أنفسهم ما كان بل بدا لهم ما كانوا يخفون من قبل ማለት ከዚያ በፊት እየደበቁት እነሱ ውስጣቸውን እያወቁ ይደብቁት የነበረው ለምሳሌ የነብዩን ነብይነት አውቀው حسدا من عند أنفسهم የካዱ ሰዎች የዚያን ጊዜ ይፋ ይወጣል። من صدق ما جاءتهم به الرسل في الدنيا وإن كانوا يظهرون لأتباعهم خلافه كقوله مخبرا عن موسى أنه قال لقد علمت ما أنزل هؤلاء إلا رب السماوات والأرض بصائر. موسى عليه السلام لفرعون أنت ታውቃለህ እነዚህን የሰማያትና የምድር ጌታ ማስረጃ የሆኑ ዘንድ የሰጠኝ ተአምር እንደሆኑ ታውቃለህ። وقوله تعالى مخبرا عن فرعون وقومه وجحدوا بها فرعونና ሰራዊቱ ወይም አማካሪዎቹ ካዱ واستيقنتها أنفسهم ظلما وعلوا ውስጣቸው ግን ታውቃታለች፣ ተረድታለች፣ ታምንበታለች። بل بدا لهم ما كانوا يخفون من قبل ولو ردوا ይሄ የተመኙት ነገር ተሳክቶላቸው ወደ ዱንያ ቢመለሱ ወደዚች ዓለም ቢመጡ ለዓዱ ሊማ ኑሁ ዐንሁ ወደ ተከለከሉት ነገር ይመለሱ ነበር። ወደዛው ወደ ማስተባበሉ፣ ወደ ማጭበርበሩ፣ ወደ ሽርኩ ይመለሱ ነበር። ወኢነሁም ለካዚቡን እነሱ ውሸታሞች ናቸው፣ ዋሾች ናቸው። ሁልጊዜ ውሸት ነው ስራቸው። ወቃሉ የሚሉ ጊዜ ኢን ሂየ ኢላ ሐያቱና ዱንያ ኑሮ ማለት እኮ ይቺ የዱንያይቱ ኑሮ ነች እንጂ ከዚያ በኋላ ሌላ ኑሮ ሌላ ዓለም ለመኖሩ ምንም ማስረጃ የለንም ባሉ። ወማ ነህኑ ቢመብዑሲን ከሞትን በኋላ መነሳት የሚባል ነገር እኛ በፍጹም አናምንበትም፣ የት አይተን ይሉ ነበር። ወለው ተራ ኢዝ ውቂፉ ዐላ ረቢሂም በጌታቸው ፊት በቆሙ ጊዜ በጌታቸው ፊት ተገደው በሚመጡበት ጊዜ የሚሆኑትን ብታይ ቃል አላህ ይላል አለይሰ ሃዛ ቢልሐቅ ይሄ አሁን የቆማችሁት እውነት አይደለም? ያ ስታስተባብሉት የነበራችሁት አይደለም? ቃሉ በላ ወረቢና በጌታችን ይሁንብን እውነት ሆኖ መጣ፣ ያ ያስተባበልነው እውነት ሆነ። ቃል አላህ አለ ፈዙቁ العذاب بما كنتم تكفرون ذوقوا العذاب ቅጣትን ቅመሱ بما كنتم تكفرون ትክዱት በነበረው በመካዳችሁ بما كنتم تكفرون بكونكم كافرين بما كفرتموه በካዳችሁት ምክንያት በክህደታቸው ምክንያት በክህደታችሁ ምክንያት ይሄን ቅመሱ። ላይ بما كنتم تكذبون به فذوقوا اليوم مسه أفسحر هذا ይሄ እውነት ሲሕር ነው أم أنتم لا تبصرون ወይስ አታውም? አሁንም ሲሕር ነው ሰሐረና ሙሐመድ እያላችሁ ታስተባብሉት የነበረው አሁንም እኔ ፊት መቆማችሁ ሲሕር ነው። أفسحر هذا أم أنتم لا تبصرون። قد خسر الذين كذبوا بلقاء الله እኛ ከአላህ ጋር መገናኘት ተነስቶ ለሂሳብ መቅረብ የለም ብለው ያስተባበሉ ሰዎች ከሰሩ። መክሰር ማለት ማጣት፣ ያሰቡት አለመሳካት፣ ኸሳራ። ገንዘብ አገኛለሁ ሲል፣ ኑሮ ይመቸኛል ሲል፣ የሆነ ነገር እውነት ይዣለሁ ሲል ሲያጣው ከሰረ ይባላል። እውነት የመሰለው ነገር ውሸት ነው ሲያገኝ ከስሯል ይባላል። የግድ ገንዘብ ብቻ ማጣት አይደለም። ገንዘብ አገኛለሁ ሲል ገንዘብ ሲያጣም ከስሯል ይባላል። ምቾት አገኛለሁ ሲል ምቾቱ ሳይሳካለት ሲቀር ምን ይባላል? ከሰረ ይባላል። خسر ማለት ይሄ ነው። قد خسر الذين كذبوا بلقاء الله ለምን حتى إذا جاءتهم الساعة بغتة ትንሣኤ በድንገት ስትደርስባቸው قالوا ይላሉ يا حسرتنا አይጸጸታችን على ما فرطنا فيها በትንሣኤ ጉዳይ ላይ ባጠፋነው ጥፋታችን አይጸጸታችን። ምንም የለም ብለን አልተዘጋጀንማ። ሰው እኮ ነገ ይሙት ነገ ወዲያ ይሙት ላላወቀው እንኳን ሱሪውን ከፍ ከፍ አድርጎ ሽንጡን ገትሮ 24 ሰዓት ይሰራል አይደል? በመሃል ላይ ሊሄድ እኮ እየጠበቀ ማለት ነው። طيب ማለቂያ የሌለው ዓለም አለ፣ ዝግጅት ያስፈልገዋል ተብሎ ለተነገረው ለአኺራው ግን በእምብዛም አይዘጋጅም። ለዚህ ነው አላማ ፈረጥና ፊሃ ተዘጋጁላት ተብለን ምንም አይነት ሳንዘጋጅ ባደረግነው ጥፋትና ስንፈት ወይናችን ይላሉ። ወሁም يحملون أውዛረሁም على ظهورهم የየራሳቸውን ወንጀሎች ተሸክመው በጀርባቸው ላይ ተሸክመው ይጓዛሉ። አላ አዋጅ ስሙ፣ ተዘጋጁ። ሳአ ማ የዚሩን የተሸከሙት ወንጀል ምን ይከፋል? አላህ ሐሜት ነው፣ ሽርክ ነው፣ ዙልም ነው፣ ሰው መግደል ነው፣ ማባረር ነው፣ ኢማንን መካድ ነው፣ ሙቶ መነሳት የለም ማለት ነው፣ አላህን መሳደብ ነው። ምን ያስቀሩት ነገር አለ? ወማ الحياة الدنيا ما هي إلا حياتنا الدنيا ያሏትማ وقالوا إن هي إلا حياتنا الدنيا وما نحن بمبعوثين ብለው ሲያፌዙባት የነበረችው حياة الدنيا አይደለችም إلا لعب ولهو የልጅ ጨዋታና ዛዛታ እንጂ ሌላ ምንም ትርፍና ፋይዳ የላትም። ወለዳሩ الآخرة የመጨረሻው አገር የአኺራው ኸይሩን የተሻለ ነው፣ የተመረጠ ነው፣ የበለጠ ነው። للذين يتقون አላህን ለሚፈሩ ሰዎች ሁሉ ያ የበለጠ ነው። ወለልአኺረቱ ኸይሩን ለከ من الأولى በየጁማው የሚቀራው አንቀጽ ምን ይላል? ወለልአኺረቱ ኸይሩን ለከ لمن لكل من يسمع لكل من يقرأ አንተ የምታዳምጥ ይሄን ቁርአን የምትቀራ ሁሉ አኺራህ ከዱንያ ይበልጣል። አሁን እየሰገድክ እንኳን እዚያ እያምሰለሰልክ ያለህበት ዱንያ ፋይዳ የለውም። ማንም የሚበልጠው አኺራህ ነው። ኸይሩን ለከ እዚህ ደግሞ ወለዳሩ الآخرة خير للذين يتقون። ስለዚህ አኺራ የምትበልጠው ለአኺራ ፈሪዎች እንጂ ለአኺራ ለሚዘጋጁ እንጂ ለካፊሮች አይደለም። ለካፊሮች አይደለም። አላህ Subhanahu Wa Ta'ala ዱንያን ለሚወደውም ለሚጠላውም ይሰጣል። አኺራን ግን የአኺራን ምቾት ግን ለሚወደው እንጂ ለሚጠላው አይሰጥም። ለምን? ዱንያ لأنها لا تزن جناح بعوضة የክንፍ ይባል ነው የትንኝ ክንፍ ያህል እንኳን አትመዝንምና እንዴት ይሰጣል? لو كانت الدنيا تزن عند الله جناح بعوضة لما سقى منها كافرا شربة ماء። ይቺ ዱንያ ይቺ ዓለም ይቺ ምንኖርባት ይቺ ብልጭልጯ ይቺ አውሮፕላኗ፣ መኪናው፣ ህንጻው፣ ብሩ፣ ወርቁ፣ ማሩ፣ ውሃው፣ ወተቱ አላህ ዘንዳ የትንኝ ክንፍ ያህል እንኳን ዋጋ ቢኖራት ኑሮ ለካፊር አንዲት ጉንጭ እንኳን አይሰጥም ነበር። አላውቅህም ላለው።
ይህንን ነው መረዳት፣ ይህንን እውነታ ነው መረዳት ያልቻለው ሰው። ይህ ስላልገባው ነው የዱንያ ነገር እንክስ ሲልበት ወገቡ ቁርጥ የሚለው፣ የአኺራ ነገር ሲቀርበት በፍጹም። ሰለፎቹ ግን የአኺራ ነገር ሲያመልጣቸው ይታመሙና ሰው ይዘይራቸዋል። የዱንያ ነገር ካመለጠ ደንታ የላቸው። ልዩነቱ ይሄ ነው። ውስጥ ሰብሮ ሲገባ ይሄንን ልዩነት ትረዳዋለህ። እስቲ ማን ነው ዲን ተነካ፣ እስላምን አቆሸሸ፣ የእስላም ነገር እንዲህ ሆነ ሲባል ታሞ በሽተኛ የሆነ፣ ጨጓራ አሞት ቤቱ የተኛ፣ ራሱን አሞት የታየ፣ ጀማዓ ያመለጠው ሰው 2 ቀን 3 ቀን በሰላም ነው ወይ ይባል ነበረ በሰለፎች ዘንድ። አፈላ ተዕቂሉን አእምሮ የላችሁምና ባቂያትና ፋኒያትን አታመዛዝኑም? ወለዳሩ الآخرة خير للذين يتقون أفلا تعقلون. أي إنما غالبها كذلك. وللدار الآخرة خير للذين يتقون أفلا تعقلون. قد نعلم አውቃለሁ፣ በእርግጥ አውቃለሁ፣ በትክክል አውቃለሁ አለ አላህ። እናውቃለን አለ። إنه ليحزنك الذي يقولون ያ የሚናገሩት ያ ካፊሮች ባንተ ላይ የሚያስወሩት አሉባልታ ውሸትና ቅጥፈት እንደሚያሳዝንህ በትክክል አውቄልሃለሁ አላቸው። ያ ሰላም! ይሄ የመጨረሻው መድኃኒት ነው እኮ። እንኳን አላህ እንደው ትንሽ ጉልቤ የሆነ ሰው ዘመድህ ወይ ስልጣን ያለው ወይ ሀብት ያለው ሰምቻለሁ የሚያደርጉህን እነዚያ ሰዎች ቢልህ እንዴት ነው ደስ የሚልህ? ሞቅ ነው እኮ የሚልህ። ቀዳዳ ቤት ላይም ሆነ በቃ ስጋቱ ይለቃሃል። በተለይ ባለስልጣን ፖሊስማ ካለ ፌዴራልማ አጋዚ ነው ምንድነው ምናምን ያለው ሰው ማንም አይናገረው አሉ። አለው ሲባል በቃ ደስ ነው የሚለው። ሱብሃንአላህ ሙሐመድ አለይሂ ሰላቱ ወሰላም አላህ يقول لهم ምን አለ? قد نعلم አውቀናል አለ አላህ። እያወቅን ነው፣ እየሰማን ነው፣ እያየን ነው። ምኑ ኢነሁ ነገሩ ለየሕዙኑከ الذي يقولون እነዚያ ካፊሮች በአንተ ላይ የሚሉት እብድ ነህ፣ ጠንቋይ ነህ፣ ውሸት ነው፣ አሳጢሩ አወሊን ነው እያሉ የሚያስወርብህ ነገር ገብቶኛል፣ አይቻቸዋለሁ፣ ሰምቻቸዋለሁ። ያ አላህ فإنهم لا يكذبونك እውነቱ ከታየ እኮ አንተን አይደለም እያስተባበሉህ ያሉት፣ አንተማ ውሸታም እንዳልሆን ሙሐመዱል አሚን እያሉ ከልጅነት እስከ እውቀት በአንተ ምስክርነት በአንተ ሽምግልና ሲሸማገሉ ኑረው መሐመድ የሌለበት አንቀበልም ሲሉ አልነበር? هذا الأمين رضينا به حكما ሲሉ አልነበረ? ካዕባ ሲገነባ ነብዩ ሰለላሁ ዐለይሂ ወሰለም ሊላኩ 5 ዓመት ሲቀራቸው 35 አካባቢ ላይ ያሉ ካዕባን እንገንባ ብለው ግንባታ ጀመሩ። ተከፋፈለ ዙሪያውን ለየብሔሩ እየተገነባ ሐጀር አልአስወድን ማስቀመጫ ቦታ ላይ ሲደረስ ማን ያስቀምጠው ተባለ። ማንም ያሸንፋሉ። ከብቶች አይደሉ? ያሸነፈ። ከዚያ በኋላ ሁሉም ማጭዱን ቢላዋውን መሳል ጀመረ ሊዋጉ። ብዙ ቆየ። 15 ቀን የሚሆን ነገር ተከራከሩ። ቀን ተያዘ። መጋደያቸው ሶራታቸው ሊፋጁ። እንደው አንዳንድ ሽማግሌዎች እያዘኑ መጡ። ይሄ ሁሉ ወጣት ልናጣው ያ ምንድነው የሚሻለን እያሉ አንዱ ተነስቶ እንደው ምን አለ አንድ ነገር መፍትሄ ብናደርግ አላቸው። ምን መፍትሄ ይገኛል አሉ። መፍትሄ አለኝ እኔ አለ። እስኪ እንደው እዚህ ቁጭ እንዳልን አሁን በዚህ በር የሚገባ ሰው የሚለውን እንስማ እንበል። ማንም ይግባ ማንም ይግባ አሉ። እሺ በቃ መፍትሄው እሱ ነው እሱ ነው ተባለ። እሱ እንደው ብትፈልጉ የሆነ ሴት መታም ታስቀምጠው የሆነ ህፃን ልጅ የሚያስቀምጠው ይበለን እንቀበለው አሉ። መርሐባ አሉ። ጨንቋቸዋል። እንደዚህ ብለው ያን በር ማን ይገባል ብለው እያዩ ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ገና ሲያቸው ሁሉም ነው ተመካክሮ አይደለም። هذا الأمين رضينا به حكما መሐመድ ነው እንዴ? እሱማ የሰጠውን ውሳኔ ሁላችንም እንስማማለን አሉ። ሲንጫጩ ምን ሆናችሁ ነው የምትንጫጩ አሉ። ጫጫታ አይወዱም እሳቸው።
الحل عنده ሚንጫጫ እኮ መፍትሄ አጣለ። ኧረ እኛ እየተንጫጫን ያለነው ይሄ ችግር እኮ መፍትሄ ተገኘ። ምን መፍትሄ? ማን አመጣ መፍትሄውን? አይ አንተ ሆንክ መፍትሄው። ምን አርግ ተባለ። በአንተ ውሳኔ እንስማማለን ተባለ። የብሔር ሽማግሌዎች ማዎ ወዲያው ምንም ነገር አልፈጀባቸውም። ወዲያው ትዝ ሲላቸው ድንጋይ መሸከም አይደል የፈለገው ይሄ ብሔር መሪ ሁሉ፣ አዎ ና ኩታ አንጥፉ አሉ። አስነጠፉ፣ ግባ አሉት የብሔር መሪውን። መሸከመ ድንጋይ ተሸከምኩ ብሎ ክብር ሊያወራ ነው አለ ልጅ ልጆቹ። ተሸከመና ሁሉም እየነዱ ወስደው እያጠገብ ሀጀር ላስወድ አጠገብ እሳቸው አስተካክለው በሉ ሂዱ እንግዲህ ግንባታችሁን ቀጥሉ አሏቸው። ነብዩን አለይሂ ሰላቱ ወሰላም በአሚንነት መቀበል አዲስ ነገር አይደለም። ኢነሁም ላ ዩከዚቡነክ ፈኢነሁም ላ ዩከዚቡነክ፣ አንተን አይደለም የሚያስተባብሉ፣ ወላኪን الظالمين بآيات الله يجحدون። አላወቁም እንጂ ሲያሁን አንተን ሲያስተባብሉ አንተ የምትለውን አንቀበልም ሲሉ እኮ ግፈኞች ማን ጋር እየተጣሉ እንደሆነ አላወቁም። አንቀጾችን የአላህን አንቀጾችን ነው እየካዱ ያሉት። አንተም ቢሆን ቢያስተባብሉ አይግረምህ። ወለቀድ ኩዚበት ሩሱሉ ሚን ቀብሊከ ፈሰበሩ ዐላ ማ ኩዚቡ ወኡዙ ሐታ አታሁም ነስሩና። ወለቀድ ኩዚበት ሩሱሉ ሚን ቀብሊክ፣ ካንተ በፊትም የነበሩ ነቢያቶች እኮ ተስተባብለዋል። ዒሳም ሙሳም ሱለይማንም ዳውድም ኢብራሂምም ኑህም ምን ያስብ ያልተስተባበለ በአበባ ህዝብ የተቀበለው ነብይ የለም። ወለቀድ ኩዚበት ሩሱሉ ሚን ቀብሊክ ምን አረጉ? ፈሰበሩ ታገሱና ዐላ ማ ኩዚቡ ወኡዙ ያስተባበሏቸውንና የደረሰባቸውን አዛ ምንም ሳይመስላቸው ታግሰው ሐታ አታሁም ነስሩና የኛ ድል እስከሚመጣላቸው ድረስ። ድሉ ይመጣል ማለቱ አይደል? አንተም ሶብር፣ ድሉ የመጣ ቀን ታየዋለህ ነው። ወላ ሙበድለ ሊከሊማት ላህ፣ የአላህን ቃል የሚቀይር ማንም የለም፣ ይግባኝ ሰሚ የለውም። የአላህ ውሳኔ ምን የሚላለው? ኢና ለነንሱሩ ሩሱለና والذين آمنوا في الحياة الدنيا ويوم يقوم الأشهاد. إنا لننصر رسلنا، እኛ መልእክተኞቻችንን እንደው ለትንሽ እናታግላቸዋለን እንጂ ከዚያ በኋላ ድሉን መስጠታችን አይቀሬ ነው። ሁሉም ነቢይ ነስር ሰጥቶታል አላህ። እነሱም ብቻ አይደለም፣ ወለዚነ አመኑ አማኞችንም ዛሬም ቢሆን ያለው አማኙ ዳዒው ሸሁ እየተሳደደ ያለው በቃ አሁን በቅርብ ጊዜ በተከሰተው በአህባሽ እንኳን እየተንገላቱ ያሉ ሙስሊሞች የአላህ ድል እንደሚመጣ እርግጠኞች ነን። ወዐዱላህ ኢና ለነንሱሩ ሩሱለና ወለዚነ አመኑ። አማኝ መሆን ብቻ ነው ከኛ የሚፈልገው። ትክክለኛ አማኝ ከሆንክ ነስሩ ይመጣል። አረ ብቅ ብቅም እያለ ነው። ወላ ሙበድለ ሊከሊማት ላህ ወለቀድ ጃአከ ሚን ነበኢል ሙርሰሊን፣ ከመልእክተኞች ዜና ብዙ መጥቶልሃል አዳምጥ። ወኢን ካነ ከቡረ ዐለይከ ኢዕራዱሁም፣ የነሱ ጀርባ መስጠት ከብዶህ ከሆነ አላቸው። እንዲህን ሁሉ እያስተማርኳቸው፣ ቁርአን እየነገርኳቸው፣ ሐዲስ እየነገርኳቸው፣ ለነሱ ለዱንያም ለአኺራም የሚጠቅም ነገር እየሰጠኋቸው ለምንድን ነው እምቢ ያሉኝ ብለህ ከብዶህ ከሆነ አላቸው። فإن استطعت أن تبتغي نفقا في الأرض أو سلما في السماء፣ መሬት ውስጥ ዋሻ መግባት ከቻልክ ወይም ሰማይ ደግሞ መሰላል ፈልገህ መውጣት የምትችል ከሆነ ፈተእትየሁም ቢአያ፣ እነሱ የፈለጉትን ተአምር የሚያሳምን አንቀጽ አምጥቼ አሳያለሁ፣ ተአምር አሳያለሁ የምትል ከሆነ ፈፍዐል አርጋ። እኔ የምልህን አልሰማም ካልክ የኔ አደራረግ እንደዚህ እንዳልኩህ ነው። አንተ ደግሞ በጣም ከብዶህ እንደውምንስ ለነገሩስ እንደው እሺ ባልከኝና በሰጠኸኝ ብለህ የኔ አካሄድ አልጥምህ ብሎ ከሆነ እና ሰማይ ወጥተህ ልታወርድ ምድር ቆፍረህ ልታገኝ ከፈለክ አርግ። ነብዩ አለይሂ ሰላቱ ወሰላም ሰው ናቸው። አንዳንድ ጊዜም ኮርኮም ይደረጋሉ ማለት ነው አይደል? አንዳንዱ ሰው እኮ ይሄን ያህል አይጠብቅምና ነው። አይ ጉድ ወለውላ አንሰበትናከ ብሏቸዋል። እኔ ጠብቄህ ነው እንጂ ካፊሮች ሊያሳስቱህ ያልሆነ ውሳኔ ሊያሰጡህ ለቀድ ኪተ ተርከኑ ኢለይህም ሸይአን ቀሊላ። እዚህም ወኢን ካነ ከቡረ ዐለይከ ኢዕራዱሁም፣ አንተ ዝም ብለህ ጠብቅ ነስሩ እንደሌሎቹ ነብይ እሰጥሃለሁ ብያለሁ። የምትቸኩል ከሆነ ውስጥህ ከጓጓ ያለኔ ውሳኔ ከኔ ውሳኔ በፊት አመጣለሁ ብለህ ካልክ أن تبتغي نفقا في الأرض በመሬት ውስጥ ጉድጓድ። ነፈቅ ማለት ይሄ ነፈቁ ጉድጓድ። አሁን እዚህ ሀገር ነፈቅ ችግር የለውም። ድሮ እኛ ነፈቅ ስለማናቅ ምንድነው ነፈቅ እንላለን። ነፈቅ ማለት ወደ ታች የተቆፈረ ይመስለናል። ላ ጋራ አለ። ያኛው ዋሻና ይሄኛው ዋሻ መካከል ላይ ለማገናኘት ሰብረህ የምትሄደው ማለት ነው። ይሄው የመካን ነፈቆች ያየ ሰው የነፈቅ ማና በዚህ አቋርጠህ ሄደህ የምታመጣው ነገር ካለ ሞክር። አው سلما في السماء ወይ ወደ ላይ መሰላል ዘርግተህ ትሄድ እንደሆነ ሞክር። فتأتيهم بآية ولو شاء الله አላህ ቢፈልግ لجمعهم على الهدى። ምን አስጨነቀህ አንተ? ለምን ከፈሩ ነው ችግር? አሳይተህ አጨናንቀህ እስልምና ልታስገባቸው ነው። አልፈለገም አላህ። ቢፈልግማ ኑሮ አቡ ጀህልንም አቡበክርንም በአንድ ሂዳያ ላይ ያመጣቸው ነበር። ወለው ሻአ አላህ ለጀመዐሁም ዐለ الهدى ሁላቸውም ቅኑን መንገድ እንዲከተሉ ያረጋቸው ነበር። ስላልፈለገ አላደረገም። ፈላ ተኩነነ ሚነል ጃሂሊን በለው ከደንቆሮች ከመሀይሞች የአላህን ቀደር ያልተቀበሉ ሰዎች ጋር እንዳትሆን። እንግዲህ ሎሚን ግረፈው ኳሊ እንዲሰማ ነገር ነዋ። እኛ እንኳን እሳቸው ይሆናሉ ተብሎ ብዙ አይጠበቅም። አንዳንዱ ግን እዚህ ሰላት ያሳልፍና ለምን አትሰግድም ሲለው አላህ ሽቶብኝ፣ አላህ ሽቶብኝ እስኪ ዱዓ አድርጉልኝ ሰላት መስገድ እንድችል። ለምን አትችልም? እሱ እኮ ቀድሞ ሱቢ ከሰገደው በፊት ነው እኮ መኪና ያሞቀው። ብዙ አለ مشوار የለም የዑማል የተማሪ مشوار ምናምን ቀድሞ ያሞቃል። ሱቢ እየሰገደ ሰገደ ነው ሰው ለምን አትሰግድም ሲል እንዲያው አላህ ሽቶብኝ እንደው ኧረ አላህ ሽቶብኝ አላህ ሽቶበት ለምን መኪናውን ማሞቅ አልተውም? የሚፈልገውን ምግብ ገዝቶ ገብቶ ይበላል። የሚፈልጋትን ሚስት መርጦ ያገባል። የሚፈልገውን ነገር ያደርጋል። ሶላት ላይ ነው የሚፈልገውን ማድረግ ያልቻለው። ቢሰግድ ቢፈልግ ነው። إنا هديناه السبيل إما شاكرا وإما كفورا إنما يستجيب الذين يسمعون የሚታዘዙት ለአላህ Subhanahu Wa Ta'ala የሚታዘዙት እነዚያ የሚሰሙት ናቸው። ወልመውታ يبعثهم الله የሞቱትን አላህ ነው የሚቀሰቅሳቸው እንጂ እንዲህ በድንገት የሚሰሙ አይደሉም። ثم إليه يرجعون ከዚያ ወደሱ ይመለሳሉ ይለናል አላህ Subhanahu Wa Ta'ala። ሙሐመድ ኢብኑ ኢስሐቅ የሚባል የታሪክ ጠበብት አለ በሙስሊሙ ዓለም ላይ። ይሄ ሰውዬ የነ ኢማሙ ማሊክ ጓደኛ ነው። የነ አቡ ሐኒፋ እድሜ ዘመን ነው የነበረው። ይሄ ሰውዬ ዙህሪ የሚባሉ ሸኽ አሉኝ። ሙሐመድ ብን ሸሃብ ዙህሪ في قصة أبي جهل የአቡ ጀህልን ታሪክ እየነገሩ ባለበት ታሪክ ላይ እንዲህ ይላሉ። حين جاء يستمع قراءة النبي صلى الله عليه وسلم የነብዩን عليه الصلاة والسلام ቅራአት ለድም ንባብ ለመስማት ተደብቆ በመጣበት ጊዜ ሌሊት هو أبو سفيان صخر بن حرب والأخنس بن شريك ሶስቱ እነዚህ ማለት አረመኔዎች ናቸው። ሲገናኙ መሐመድ እንዴት እናጥፋው፣ እስላምን እንዴት እንቅበረው ብለው ነው የሚወያዩት። አንድ ቀን ግን ለካ ሌሊት ሌሊት እየሄዱ እንዲሁ ምንድነው የሚለው እያሉ ያዳምጣሉ። አንዱ ሌላው እንደሚሄድ አያውቁም። አኽነስ ብን ሸሪክ፣ አቡ ሱፊያን እና አቡ ጀህል። فلما هجم الصبح تفرقوا ጧት ሲሆን ሲነጋ ይበታተናሉ። فجمعتهم الطريق አንድ ቀን መንገድ አገናኛቸው ሲሄዱ فقال كل منهم للآخر ما جاء بك በአሁን ሰዓት ምን ትሰራለህ? አንተስ ምን ትሰራለህ? ተባባሉ። አፈሩ ማለት ነው። እዚህ ቦታ ምን ትሰራለህ በዚህ ሰዓት ምናምን ተባባሉ። فلما هاج كل منهم قال ما جاء بك فذكر له ما جاء به። ኧረ እኔስ እንደው ይሄ ሰውዬ ጉዱን ላይ ብዬ ነበር፣ እኔም እኮ እንደዚያው ብዬ ነበር፣ እኔም እኮ እንደው ምን እንደሚል ልስማው ብዬ ነበር የመጣው አሉ። ሁላችንም ቀረብን ማለት ነው አሉ። ثم تعاهدوا ألا يعودوا በሉ አሁን ተሳስተናል፣ ያደረግነው ነገር በጣም አደጋ ነው። እኔ አንተ አለ ብዬ ነው እንጂ እኔ አንተ አለ ብዬ ነው እንጂ እንዲህ ህዝቡን ጥለነው ተባባሉና ከዚህ በኋላ ግን እንዳይለምደን ተባባሉ። لما يخافون من علم شباب قريش بهم لئلا يفتتنوا بمجيئهم ወጣቱ የቁረይሽ ወጣት በቃ መናዱ ነው አሉ። فلما كانت الليلة الثانية جاء كل منهم በሚቀጥለው ጠዋት በሚቀጥለው ሌሊትም ሁላቸውም መጡ። ሁሉም ምን ያስባል? ያው እንዳትመጣ ስላልኩት አይመጣም እኔ ልሂድ እስቲ ብለው ነው። ከዚያስ ظننا أن صاحبيه لا يجيئان لما سبق من العهود. فلما أصبحوا جمعتهم الطريق ጧትም አሁንም ተገናኙ እዚያው ላይ ያው ተተላወሙ ثم تعاهدوا ألا يعودوا በራሳቸው በጣም ተወቃቀሱና መልሰን ይህን ነገር ማድረግ የለብንም ኧረ እባካችሁ አሉ። فلما كانت الليلة الثالثة جاءوا أيضا ሶስተኛውም ቀን ላይ እንደዚሁ فلما أصبحوا تعاهدوا ألا يعودوا لمثلها ثم تفرقوا። አራተኛ فلما أصبح الأخنس بن شريك أخذ عصا أخنس بن شريك ጧት ሲነጋ ዱላውን ያዘና ثم خرج حتى أتى أبا سفيان بن حرب في بيته أبو سفيان ዘንድ ሄደ። فقال أخبرني يا أبا حنظلة عن رأيك فيما سمعت። እንግዲህ ተው ተመለስን አልተመለስን ዋጋ የለውም። እስቲ ከሙሐመድ ከሰማኸው ነገር የምትለኝ ነገር ምን አለ? ምን ተሰማህ አለው። قال يا أبا ثعلبة والله لقد سمعت أشياء أعرفها እኔ ድሮም ማቀው እውነት ነገር በሙሉ ሰምቻለሁኝ። وأعرف ما يراد بها ምን እንደሚታሰብበትም የማቀው። وسمعت أشياء ما عرفت معناها ولا ما يراد بها አንዳንድ ደግሞ ምንነቱን ያላወቅኩት ነገር አይቻለሁ ሰምቻለሁኝ። قال الأخنس وأنا والذي حلفت به እኔም እንደዚሁ አንተ ያልከውን ነው የሰማሁት። ثم خرج من عنده حتى أتى أبا جهل ከአቡ ሱፊያን ተነሳና አኽነስ ነው የሚያደርገው አቡ ጀህል ጋር ሄደ። አቡ ጀህል ጋር ሄደና يا أبا الحكم ما رأيك فيما سمعت من محمد ከሙሐመድ የሰማኸው ላይ ምን ትላለህ? قال ماذا سمعت ምን ሰማህ? قال تنازعنا نحن وبنو عبد مناف الشرف እኛና የዓብዱ መናፍ ልጆች በስልጣን በክብር ተሟገትነ ተጨቃጨቅነ። አጥዓሙ ፈአጥዓምና እነሱም ማብላት ጀመሩ እኛም አበላን። ወሐመሉ ፈሐመልና ጫኑ እኛም ጫነ። ወአዕጠው ፈአዕጠይና እነሱም ሲሰጡ እኛም ሰጠን። حتى إذا تجاثينا على الركب እኩል ለኩል ስንሆን አለ ወኩና ከፈረሰይ ሪሃን እንደ ደጋን ጫፎች እኩል ስንሆን ቃሉ ሚና ነብይ በማይቻል ነገር ብቅ አሉ። ምን ነው ሲሉ እኛ ጋር ነብይ ተፈጠረ ነብይ ሆነ እኮ መሐመድ አሉ አብዱ መናፎች። የእቲህ الوحي من السماء ከሰማይ ወህይ የሚመጣለት ነብይ ተወለደ። فمتى ندرك هذه እኛ ደግሞ ይህን ከየት እናምጣ? በገንዘብ የሚደረገውን አደረግን፣ በጉራ የሚደረገውን አደረግን። ገጣሚ ሲባል ገጣሚ ፈለግነ፣ ተናጋሪ ሲባል ተናጋሪ ፈለግነ፣ ሀብታም ሲባል ሀብታም ሞከርነ። ወህይ የሚመጣለት ከየት አባታችን እናምጣ? ወላሂ አለ አቡ ጀህል ላ ኑሚኑ ቢሂ አበደን ወላ ንሰድቁ በሱ አምነን ይሄንን እጅ እንዳትሰጥ ስንለው የነበረውን ትውልድ እጅ እንዲሰጥ አናደርገውም። قال فقام عنه الأخنس وتركه أخنس بن شريك ጥሎት ተመለሰ። ለካ ነገሩ የልህ ነገር ነው፣ የማይረባ ነገር ነው ለካ ያለንበት በሚል ተመለሰ ይላል። የሚገርማችሁ አቡ ጀህል አሁን በቃ ዓላማ አለው፣ አውቀናል ዓላማውን። አኽነስ ብን ሸሪክ ይሄን ያህል ካጣራ በኋላ መስለም አልነበረበትም? ولقد كذبت رسل من قبلك فصبروا على ما كذبوا وأوذوا حتى أتاهم نصرنا ማለት ነብዩን عليه الصلاة والسلام እያረጋጋቸው ነው። ولقد سبقت كلمتنا لعبادنا المرسلين إنهم لهم المنصورون وإن جندنا لهم الغالبون ይላል አላህ። ولقد سبقت كلمتنا ቃላችን አልፏል፣ لعبادنا المرسلين ለመልእክተኞች ባሮቻችን ቃላችን አልፏል። አንድ ጊዜ ምን ብሎ إنهم لهم المنصورون ድለኞች ድል አድራጊዎች እነሱ ብቻ መሆናቸውን፣ وإن جندنا لهم الغالبون የኛ ሰራዊት ብቻ ነው አሸናፊው የሚል አልፏል። لا مبدل لكلمات الله ነዋ። كتب الله لأغلبن أنا ورسلي كتب الله ጽፏል አላህ ምን ብሎ لأغلبن እኔን ያሸንፋለሁ እኔ አላህ አሸናፊ ነኝ አለ። ورسلي መልእክተኞችም ብቻውን ይነሳል ካፊር ከዛ ከዚህ ይወናጨፋል እየመነመነ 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 በኖ ነው የሚሄደው። ይኸው እነ ሙሐመድን አስበሐ አብተር አለ አንዱ ሙሐመድ ተቋርጧል፣ ሙሐመድ አይቀጥልም፣ አይዟችሁ የሙሐመድን አስተምሮት አይቀጥልም አለ። እውነት ሙሐመድ ነው ያላት ያልቀጠለው ወላ አቡ ጀህል?
ይኸው አሁን መካ የሚታየው የማን ዘር ነው? የማን ወገን ነው? የማን ተከታይ ነው? النبي أولى بالمؤمنين من أنفسهم። የግድ የነብዩ ልጆች መቀጠላቸው ብቻ እኮ አይደለም። ይሄ ሁሉ አማኝ እሳቸውን የሚከተሉ ሁሉ የዚያን ጊዜ ጠፍቷል፣ ተቋርጧል ተብሎ የተወራበት ነው። كتب الله لأغلبن أنا ورسلي إن الله لقوي عزيز ولقد جاءك من نبأ المرسلين. إن رسول الله صلى الله عليه وسلم كان يحرص أن يؤمن جميع الناس. ነብዩ عليه الصلاة والسلام ሁሉም ሰው እንዲሰልም እንዲያምን ይፈልጉ ነበር። ويتابعه على الهدى ግን ሰው አልተቀበለም። በዚህ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም በጣም ሲጓጉ አንተ እኔ ሳልል ይሆናል ብለህ የኔ መልእክት የማይደርስበት አጋጣሚ ላይ ያልፋል መስሎ ከሆነ ሞክር፣ በአንተ እኔ ነኝ ሂዳያ لا تهدي من أحببت ولكن الله يهدي من يشاء. أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. السلام عليكم ورحمة الله وبركاته.